ጤና ይስጥልን። ከኢቢሲ የሰዓቱን ዜና ይዘን ቀርበናል። የምናስቀድመው አርዕስተ ዜናዎቹን ነው። የኢትዮጵያ መንግስት በኢንቨስትመንትና በፓርኮች ልማት ዙሪያ ከቻይና ኩባንያዎች ጋር በጋራ መስራት የሚያስችለውን የመግባቢያ ስምምነት ተፈራረመም። ሀገሪቱ ወደ ኢንዱስትሪላይዜሽን ለመሸጋገር በምታደርገው ጥረት የብረታ ብረትና ኢንጂነሪንግ ኮርፖሬሽን እየሰራቸው ያሉ ስራዎች ከፍተኛ ሚና እየተጫወቱ መሆኑን በሕዝብ ተወካዮች ምክር ቤት የመንግስት ልማት ድርጅት ጉዳዮች ቋሚ ኮሚቴ ገለጸ። አብራችሁን ሁኑ። የሰዓቱን ዜና የማቀርብላችሁ ተመስገን በየነ ነኝ። የኢትዮጵያ መንግስት በኢንቨስትመንትና በፓርኮች ልማት ዙሪያ ከቻይና ኩባንያዎች ጋር በጋራ መስራት የሚያስችለውን የመግባቢያ ስምምነት ተፈራረመ። ጠቅላይ ሚኒስትር ኃይለማርያም ደሳለኝ ከዣንጉዥ ግዛት የልማትና የሪፎርም ኮሚሽነርና ከሁለቱ የቻይና ኩባንያ ኃላፊዎች በኢንዱስትሪ ፓርኮች ልማትና በኢንቨስትመንት ዙሪያ ተወያይተዋል። ውይይቱን ተከትሎ በተደረገ የመግባቢያ ስምምነትም ኩባንያዎቹ በኢትዮጵያ እየተገነቡ ባሉ የኢንዱስትሪ ፓርኮች የአቅም ግንባታ ድጋፍ ለማድረግና በኢንቨስትመንት ለመሳተፍ የሚያስችላቸውን ስምምነት ተፈራርመዋል። የኢትዮጵያ ኢንቨስትመንት ኮሚሽን ኮሚሽነር ፍጹም አረጋ የመግባቢያ ስምምነቱ መፈረም ኢትዮጵያ እያከናወነቻቸው ላሉ የኢንዱስትሪ ፓርኮች የአቅም ግንባታና ሌሎች ድጋፎችን ለማድረግ ያግዛል ብለዋል። የዣንጉዥ ግዛት በቻይና በማኑፋክቸሪንግ ኢንዱስትሪ በግንባር ቀደምትነት ከሚጠቀሱ ግዛቶች መካከል አንዷ መሆኗን የጠቀሱት ኮሚሽነር ፍጹም አረጋ ስምምነቱ ኢትዮጵያ ለተያዘችው የኢንዱስትሪ ፓርኮች ልማት ተሞክሮ መቅሰም ያስችላታል ሲሉም ተናግረዋል። ሪፖርተራችን ሀብታሙ ድረስ ነው የዘገበው። ኢትዮጵያ ከድህነት ለመውጣት ለምታደርገው የልማት እንቅስቃሴ የብሪታንያ መንግስት ድጋፍ የላቀ መሆኑን የውጭ ጉዳይ ሚኒስትር ዶክተር ቴዎድሮስ አድሃኖም ገለጹ። ዶክተር ቴዎድሮስ የብሪታንያ ውጭ ጉዳይ ሚኒስትር ፊሊፕ ሃሞንድን በጽህፈት ቤታቸው ተቀብለው አነጋግረዋቸዋል። ኢትዮጵያ እያከናወነች ባለችው ሁሉን አቀፍ ልማት ብሪታንያ እያደረገችው ያለው ድጋፍ የሚበረታታ መሆኑን የገለጹት ውጭ ጉዳይ ሚኒስትር ዶክተር ቴዎድሮስ ምስጋናቸውንም አቅርበዋል። ፊሊፕ ሃሞንድ በበኩላቸው ኢትዮጵያ በአካባቢው ሰላም እንዲሰፍን በጸጥታና ደህንነት ጉዳዮች እያበረከተችው ያለውን አስተዋጽኦም አድንቀዋል። በተጨማሪም ሁለቱ የውጭ ጉዳይ ሚኒስትሮች በስደትና በኢንቨስትመንት ጉዳዮች ላይም ተወያይተዋል። የብሪታንያ መንግስት ለኢትዮጵያ በዓመት እስከ 300 ሚሊዮን ፓውንድ የሚደርስ የልማት ድጋፍ በተለያዩ ዘርፎችም ያደርጋል። ዘገባው የሪፖርተራችን ሞላ አለማየሁ ነው። የሙዚየሞች ደረጃ ለመስጠት የተያዘው እቅድ መመሪያ ወጥቶለት ተግባራዊ መሆን እንዳለበት በሕዝብ ተወካዮች ምክር ቤት የባህል ቱሪዝምና መገናኛ ብዙኃን ጉዳዮች ቋሚ ኮሚቴ አሳሰበ። ቋሚ ኮሚቴው የባህልና ቱሪዝም ሚኒስቴርንና የተጠሪ ተቋማቱን የ9 ወራት የዕቅድ አፈጻጸም ገምግሟል። ተስፉ ወልደ ገብርኤል ተከታትሎ ዝርዝሩን አዘጋጅቷል። የሚያቀርበው ሰኢድ ሙሄ ነው።
በሕዝብ ተወካዮች ምክር ቤት የባህል ቱሪዝምና መገናኛ ብዙኃን ጉዳዮች ቋሚ ኮሚቴ የባህልና ቱሪዝም ሚኒስቴርን ጨምሮ የሚኒስቴር መስሪያ ቤቱ ሰባት ተጠሪ ተቋማትን የ9 ወራት ስራ አፈጻጸም ሰፊ ጊዜ በመውሰድ ነው የገመገመው። ሪፖርቱን ያቀረቡት የባህልና ቱሪዝም ሚኒስትር ኢንጂነር አይሻ መሐመድ የተፈጥሮ መስህቦች ጥበቃና ልማትን በተመለከተ የጥበቃና ቁጥጥር ስርዓት በመዘርጋት በብሔራዊ ፓርኮች ዳግም ከለላ ስራዎች አፈጻጸም 66.6% እንደሚገኝና በውጭ ጎብኚዎች ማስተናገድና ማስጎብኘት ባለፉት 9 ወራት ከ2 ቢሊዮን ብር በላይ ገቢ መገኘቱን ገልጸዋል።
በአጠቃላይ በዚህ በ9 ወሩ 712,111 የውጭ ቱሪስቶች ተስተናግደዋል። ከዚህም 2 ቢሊዮን 666 ሚሊዮን 143,584 የአሜሪካን ዶላር ገቢ ማግኘት ተችሏል።
የቋሚ ኮሚቴው አባላትም ሪፖርቱን መሰረት በማድረግ ጥያቄዎችን ያቀረቡ ሲሆን በሚኒስቴር መስሪያ ቤቱና በተጠሪ ተቋማት የስራ ኃላፊዎች ምላሽ ተሰጥቶባቸዋል።
የዱር እንስሳት ልማት ጥበቃ ቦታዎችና ብሔራዊ ፓርኮች በተወሰኑ ስካውቶች ብቻ ማስጠበቅ ዘላቂነት ስለማይኖረው ህብረተሰቡን ባለቤት አድርጎ ከመጠቀም አኳያ ምን ያክል ተሰርቶበታል?
ህዝብ ያለበት ነው። የተለያየ interest ባለበት ዙሪያ ነው የዱር እንስሳት ልማትና ጥበቃ ቦታዎች ያሉትና ከዛ አኳያ ጨርሰናል፣ እዚህ አካባቢ ያለ ችግር ተፈቷል፣ አልቆለታል የሚባል ነገር ሁሌም ሊኖር አይችልም። በተለይ በቅርብ በመካከለኛ ጊዜ፣ በረዥም ጊዜ ሊመጣ ይችላል። ችግሮች ይኖራሉ፣ ግን ቀጣይ የሆነ ትግል እንደሚያስፈልግ።
ከ 30 Months of Sunshine ወደ ኢትዮጵያ Land of Origin ወደሚለው branding እንትን መረጣ ላይ launch ስናደርግ ከውጭ ወደ ውስጥ ብንመጣ ይሻላል ወይ ነው። በውጭ በሚፈጠሩ መድረኮች ላይ ይሄን እንዳደረግን፣ እዛ ያለውን አካል ታሳቢ እንዳደረግን የሚያመላክት ምላሽ ነው። ባለድርሻ አካላት በአግባቡ ተሳትፈውበት አምነውበት ሄደዋል ወይ?
ኢትዮጵያን በቱሪዝም መልክ ለማስተዋወቅ የምንጠቀምበት መገለጫ ብለን የወሰድነውና በብዙ አካላት ታይቶ በሀገር ውስጥ ነው ይፋ መደረግ ያለበት። ይህም መሆን የነበረበት በ transformation council ኡ በኩል ነበረበት ወይ ደግሞ የተለየ ceremony ተዘጋጅቶለት ይፋ መደረግ ነበረበት ሌሎች አካላት ተደራሽ ከማድረጉ በፊት የሚለውን እንደ ክፍተት እንወስዳለን። እኔ አሰራር ነው የሚል እምነት የለኝም። አሰራር እንዳልሆነም ከድርጅቱ አመራርና ከቦርድ አመራሮቹ ጋራ ለመነጋገር ጥረት አድርገናል።
ቋሚ ኮሚቴው በመጨረሻም በሰጠው ግብረ መልስ ሚኒስቴር መስሪያ ቤቱ ለአራት ቋንቋዎች የመዝገበ ቃላት ማዘጋጀቱ፣ የተጠኑ ስነ ቃላትና ወጎች መተግበራቸው፣ ከሀገር የወጡ ቅርሶችን ከሚመለከታቸው አካላት ጋር በመተባበር ሶስት ቅርሶች ወደ ሀገር ቤት መመለሳቸው በጠንካራ ጎኑ በማንሳት የሙዚየሞች ደረጃ ለመስጠት የተያዘው እቅድ ተግባራዊ መሆን እንዳለበት አሳስበዋል።
በሀገራችን ውስጥ የሚገኙ ሙዚየሞች ደረጃ ለመስጠት ቢታቀድም ባለስልጣን መስሪያ ቤቱ ባለቤትነት ይዞ መመሪያ አውጥቶ ተግባራዊ የሚሆንበትን መንገድ ትኩረት ሰጥቶ መስራት ይኖርበታል።
ኢትዮጵያ ኢኮኖሚዋን ወደ ኢንዱስትሪላይዜሽን ለማሸጋገር በምታደርገው ጥረት የኢፌዴሪ ብረታ ብረትና ኢንጂነሪንግ ኮርፖሬሽን እየሰራቸው ያሉ ስራዎች ከፍተኛ ሚና እየተጫወቱ መሆኑን በሕዝብ ተወካዮች ምክር ቤት የመንግስት ልማት ድርጅቶች ጉዳዮች ቋሚ ኮሚቴ ገለጸ። ቋሚ ኮሚቴው በኮርፖሬሽኑ ስር ባሉ የምርምርና ጥናት ማዕከል እንደዚሁም ደግሞ በታጠቅ ትራንስፎርመር ማምረቻ ጉብኝት አድርጓል። ታምራየው ወንድማገኝ ዝርዝሩን አዘጋጅቷል። ሰመረ ምሩጽ ያቀርበዋል።
ከታላቁ የኢትዮጵያ ህዳሴ ግድብ ግንባታ ጀምሮ አገሪቱ በያዘቻቸው ታላላቅ ፕሮጀክቶች ላይ በዋነኝነት ይሳተፋል። ከዚህም አልፎ በተለያዩ ዘርፎች ላይ የተሰማሩ ቁጥራቸው የበዛ ድርጅቶችንም በበላይነት ይመራል። የኢፌድሪ ብረታ ብረትና ኢንጂነሪንግ ኮርፖሬሽን ኮርፖሬሽኑ በስሩ ለሚያስተዳድራቸውና ግንባታቸውን እያከናወናቸው ላሉ ፕሮጀክቶች በግብአትነት እንዲውል የጥናትና ምርምር ማዕከልን አደራጅቷል። ይህ ማዕከል ጥናትና ምርምሮችን ከማካሄድ ባለፈ የዲዛይን ማፍለቅና ማሻሻልን ያከናውናል። ለዚህም የታላቁ የህዳሴ ግድብ ግንባታን የማመንጨት አቅምን ከ5250 ወደ 6000 ሜጋዋት በማሳደግ የሰራው ስራ ተጠቃሽ ነው። በማዕከሉ ጉብኝት ያደረገው በተወካዮች ምክር ቤት የመንግስት ልማት ድርጅቶች ጉዳዮች ቋሚ ኮሚቴ ማዕከሉ የኮርፖሬሽኑን አቅም ከመገንባት ባለፈ አዳዲስ ቴክኖሎጂዎችን ከማላመድና እሴት ከመጨመር ጀምሮ ጥናትና ምርምሮች ወደ መሬት እንዲወርዱ ሚና እየተጫወተ ነው ብሏል።
ይህ ተቋም ይህን ይሁን እያደረገ ነው። የራሳችን የሆነ ኢትዮጵያዊ ቴክኖሎጂ በተራዘመ ሂደት እንዴት ማመንጨት እንደምንችል መሰረት እየጣለ ነው። አሁን በደረስንበት ደረጃ ያሉብንን ችግሮች ሊፈታ የሚችል ቴክኖሎጂ በማሰባሰብ እሴት በመጨመር ረገድ ትልልቅ የምርምር ስራዎች እየተሰሩ እንደሆነ የተገነዘብንበት ሁኔታ ነው።
ማዕከሉ የሚሰራቸው ምርምሮችና ጥናቶች ለኮርፖሬሽኑ ግብአት ከመሆናቸው ባለፈ በምህንድስናው ዘርፍ ለሚደረጉ ጥናቶች መንገድ የሚከፍትና የቴክኖሎጂ ሽግግርን የሚያፋጥን ነው ያሉት ደግሞ የማዕከሉ ስራ አስኪያጅ ሻለቃ ታዬ ፈረደ ናቸው።
በእኛ ተቋም የተጀመረው የሀገራችን የቴክኖሎጂ አቅም ፍጥነት ሊጨምሩ የሚችሉ ስራዎች ላይ እየሰራን ያለ ነውና ይሄ ሌላውም mobilize ሊያደርግ የሚችል more በተለይ በ engineering፣ በምርምር ውጤቶች፣ በኢንዱስትሪ መገንባት፣ ኢንዱስትሪ ዲዛይን የማድረግ፣ ማልማት እና ሰውን ማሰልጠን፣ ሰው practically ወደ platform ወርዶ ስራ እንዲሰራ የማድረግ ስራው ላይ ከፍተኛ ድርሻ ያለ ነው።
በሌላ በኩል ቋሚ ኮሚቴው በብረታ ብረትና ኢንጂነሪንግ ኮርፖሬሽን የኢትዮጵያ ፓወር ኢንጂነሪንግ ታጠቅ ትራንስፎርመር ማምረቻ ፋብሪካን ጎብኝቷል። ማምረቻው ኢትዮጵያ በትራንስፎርመር ግዢ የምታወጣውን ወጪ በከፍተኛ መጠን መቀነስ የቻለና አገሪቱ ወደ ኢንዱስትሪያላይዜሽን የምታደርገውን ጉዞ የሚደግፍ ነው ብሏል ቋሚ ኮሚቴው።
የሚያቀርባቸው ትራንስፎርመሮች በከፍተኛ ጥራት በሀገራችን ተመርቶ እየወጡ እንደሆነ ነው ያየነው። ትራንስፎርመር ከውጭ ሀገር የማስገባቱ ሂደት አሁን ሙሉ በሙሉ በዚህ ፋብሪካ እየተሸፈነ ያለበትን ሁኔታ አይተናል።
የማምረቻ ፋብሪካው ዋና ስራ አስኪያጅ ሻለቃ አሰፋ ዮሐንስ ፋብሪካው ኢትዮጵያ ያስቀመጠችውን የኢንዱስትሪ ልማት ፖሊሲን የመከተል ውጤት ነው ይላሉ። ኮርፖሬሽኑ እየሰራቸው ያሉ ስራዎችን በህብረተሰቡ ዘንድ እውቅናን እንዲያገኙ በማስተዋወቅ በኩል ያለውን ክፍተት ሊያስተካክል እንደሚገባም ቋሚ ኮሚቴው አሳስቧል።
ትምህርት ሚኒስቴር የብሔሮች ብሔረሰቦችን የእርስ በርስ ማህበራዊ ትስስር በማጠናከር በየትምህርት ቤቶች የሚሰጠውን የሰላምና የማህበራዊ ትስስር አጋዥ መርሃ ግብር አጠናክሮ እንደሚቀጥል ሚኒስትሩ ሽፈራው ሽጉጤ ተናገሩ። የአፍሪካ ሀገራት የትምህርት ሚኒስትሮች ትምህርትና ትምህርት ቤቶች ለፓን አፍሪካን በሚኖራቸው አስተዋጽኦ ላይ በአዲስ አበባ አህጉር አቀፍ ሲምፖዚየም ማካሄድ ጀምረዋል። ዝርዝሩን ከአማረ ተመስገን።
በአፍሪካ ሰላምና ጸጥታን ለማምጣት እንዲሁም የእርስ በርስ ማህበራዊ ትስስር ለማሳደግ ትምህርትና ትምህርት ቤቶች መሰረት መሆናቸውን ነው በአዲስ አበባ እየተካሄደ ባለው አህጉር አቀፍ የትምህርት ሲምፖዚየም የተገለጸው። የአፍሪካ ሀገራት የትምህርት ሚኒስትሮች እየተሳተፉበት በሚገኘው በዚህ ሲምፖዚየም ላይ የትምህርት ሚኒስትሩ አቶ ሽፈራው ሽጉጤ ኢትዮጵያ የበርካታ ብሔር ብሔረሰቦችና ሕዝቦች ሀገር እንደመሆኗ መጠን ልዩነትን ለማቻቻል በትምህርት ቤቶች በርካታ የግንዛቤ ማስጨበጫ መርሃ ግብሮች ይሰጣሉ ብለዋል። የሰላምና የማህበራዊ ትስስር አጋዥ መርሃ ግብር አንዱ መሆኑን የገለጹት አቶ ሽፈራው በቀጣይም ይህ ተጠናክሮ እንደሚቀጥል አስረድተዋል።
We will give special emphasis on generating an environment that can maintain integrity.
ሰላማዊ፣ የተረጋጋና በመቻቻል ላይ የተመሰረተ አካባቢ በመፍጠር በኩል በትኩረት እየሰራን ነው። ይህንን በማድረጋችን ህጻናት ተማሪዎች መልካም ስብዕናን ይዘው እንዲያድጉ ይሆናል። ተወዳዳሪ ማህበረሰብም መፍጠር እንችላለን።
ትምህርት ለአንድ ሀገርም ሆነ አህጉር ሰላም መስፈን ጉልህ ሚና አለው ያሉት የአፍሪካ የትምህርት ልማት ማህበር ዋና ጸሐፊ ለፓን አፍሪካ መጠናከርም ከፍተኛ ድርሻ እንዳለው ተናግረዋል። ዋና ጸሐፊው ኦሊዲባ ዋዳ የአፍሪካ ሀገራት ያላቸውን የእርስ በርስ ትስስርና የአህጉሩን ሰላም ለማስጠበቅ የሀገሪቱ መሪዎች ትምህርትና ትምህርት ቤቶችን የችግሩ ቁልፍ መፍቻ አድርገው በፖሊሲያቸው ማካተት እንዳለባቸው ነው ጥሪ ያቀረቡት።
I strongly believe that good education is foundational to a systemic intervention against all forms of conflict.
ትምህርት ለማንኛውም አይነት አለመግባባቶች መፍቻ ቁልፍ ነው። ለዚህም የሀገራት መንግስታት ለተማሪዎች አሳታፊ መቻቻልን፣ መቀራረብና ሰላምን የሚያጎለብቱ መርሃ ግብሮች ተደራሽ ማድረግ አለባቸው። ማህበሩም ለዚህ ስኬት የበኩሉን ይወጣል።
ለ3 ቀናት በሚቆየው በዚህ የትምህርት ሲምፖዚየም ላይ የተባበሩት መንግስታት የህጻናት አድን ድርጅት ዩኒሴፍ ህጻናት ተማሪዎች ላይ የሚተገብራቸውን የመቻቻልና ሰላምን የማጎልበቻ የግንዛቤ መርሃ ግብሮች ለተሳታፊዎች በተሞክሮነት ይቀርባል ተብሏል።
በአዲስ አበባ ከተማ አስተዳደር የሚታዩ የመልካም አስተዳደር ችግሮችን ለመፍታት በተከናወኑ ስራዎች ውጤት እየተመዘገበ መሆኑን የአስተዳደሩ ከንቲባ ድሪባ ኩማ ገለጹ። ሁለተኛው የአዲስ አበባ ከተማ ምክር ቤት ሶስተኛ ዓመት የስራ ዘመን ሁለተኛ መደበኛ ጉባኤ መካሄድ ጀምሯል። ደምስ መኩሪያው ዝርዝር ዘገባ አለው።
የአዲስ አበባ ከተማ አስተዳደርን የ9 ወራት የልማትና የመልካም አስተዳደር እቅድ አፈጻጸም ሪፖርት ለከተማ አስተዳደሩ ምክር ቤት ያቀረቡት ከንቲባ ድሪባ ኩማ ባለፉት ወራት በከተማ አስተዳደሩ ለዓመታት ሲንከባለሉ የቆዩ ዋና ዋና የመልካም አስተዳደር ችግሮች መፈታታቸውን ገልጸዋል። ለአብነትም በከተማ አስተዳደሩ ከ1996 እስከ 1998 ባሉት ጊዜያት የመሬት ወረራ በማካሄድ ህገወጥ የቤት ግንባታ በፈጸሙ 5700 ግለሰቦች የተፈጠረውን ችግር አስተዳደሩ ከፕላን አንጻር ተቃርኖ የሌለው መሆኑን እያረጋገጠ በሊዝ ስርዓት የባለቤትነት ይዞታ እንዲያገኙ ማድረጉን በሪፖርታቸው ጠቅሰዋል። ከአያት ሪል ስቴት አክሲዮን ማህበር ቤት ገዝተው ስም ሳይዛወርላቸው የቀሩ 600 ግለሰቦች አስፈላጊውን የመንግስት ክፍያ ፈጽመው የተናጠል ካርታና የስም ዝውውር እንዲፈጸምላቸው አስተዳደሩ መወሰኑንና ሌሎች የመልካም አስተዳደር ችግሮች መፍታቱን ከንቲባ ድሪባ ገልጸዋል።
ባለፉት 9 ወራት ከወረዳ እስከ ማዕከል 6433 ቅሬታዎች ቀርቦ 5465 የሚሆኑት ተፈቷል።
የመልካም አስተዳደር ችግሮችን የፈጠሩ ፈጻሚና የአመራር አካላትን በተለያየ አግባብ ተጠያቂ ከማድረግ አኳያም በርካታ ስራዎች መከናወናቸውን ከንቲባ ድሪባ በሪፖርታቸው አመልክተዋል።
በመሬት ዘርፍ 117 አመራርና 672 ፈጻሚዎች እንደየጥፋታቸው መጠን በሕግና በዲሲፕሊን እንዲጠየቁ ተደርጓል። በተጨማሪም በደንብ ማስከበር 87 ፈጻሚዎች በሕግ የሚጠየቁ ሲሆን 154 ፈጻሚዎች በዲሲፕሊን እንዲጠየቁ ተደርጓል። በተመሳሳይ ሁኔታ በትራንስፖርት፣ በቤቶች ልማት፣ በንግድ፣ በውሃና ፍሳሽ አገልግሎት ዘርፍ የማጥራት ስራ ቀጥሏል።
ከስራ ዕድል ፈጠራ አኳያ ባለፉት 9 ወራት ለ201 ሺህ የከተማዋ ነዋሪዎች ቋሚና ጊዜያዊ የስራ ዕድል መፈጠሩን ያብራሩት ከንቲባ ድሪባ የሲቪል ሰርቪሱንም በአዳዲስ ምሩቃን የማደራጀት ስራ ተከናውኗል ብለዋል።
ህዝቡ የሚያነሳቸውን የአገልግሎት አሰጣጥ መስተጓጎል ምላሽ ለመስጠት 3016 የሚሆኑ አዳዲስ ምሩቃን ወደ ሲቪል ሰርቪሱ ለመቀላቀል ምዝገባ እየተከናወነ ይገኛል። እንዲሁም በመሬት ተቋማት በርከት ያለ የሰው ኃይል መጓደል በመኖሩ 778 የሚሆኑ የዩኒቨርሲቲ ምሩቃን በመቅጠር በዘርፉ አስፈላጊው ግንዛቤ አግኝቶ ወደ ስራ እንዲሰማራ ለማስቻል ስልጠና እየወሰዱ ይገኛሉ።
ከንቲባ ድሪባ በሪፖርታቸው ባለፉት 9 ወራት ከ2700 በላይ ከቅድመ መደበኛ እስከ መሰናዶ የሚያስተምሩ መምህራንን የትምህርት ዝግጅታቸውን እንዲያሻሽሉ በኮተቤ ዩኒቨርሲቲ ኮሌጅ የትምህርት ዕድል እንዲያገኙ መደረጉንም አብራርተዋል። የከተማ አስተዳደሩ የስራ አጥነትና የመልካም አስተዳደር ችግሮችን ለመፍታት የጀመረውን ጥረት አጠናክሮ እንደሚቀጥልም ከንቲባ ድሪባ ተናግረዋል። የከተማ አስተዳደሩ ምክር ቤት በቀረበው ሪፖርት ላይ ተወያይቶ ያጸድቀዋል ተብሎም ይጠበቃል።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን ይበልጥ ተደራሽነቱን ለማስፋት በአዳዲስ አማራጮች ብቅ ብሏል። የመረጃ፣ የመዝናኛና አስተማሪ ፕሮግራሞቹን በቀጥታ ለማየት ላልቻሉ እንዲሁም በየትኛውም የዓለም ጫፍ ለሚገኙ ተመልካቾቻችን ተደራሽ ለማድረግ በጉግል ዓለም አቀፍ አገልግሎት ተመዝግቦ አዲስ የዩቲዩብ ድረገጽ ከፍቷል። በቅድሚያም www.youtube.com/EBCWorld ብለው ይግቡ። ወደ መጀመሪያው የመግቢያ ገጽ እንደገቡ በመምረጥ ወይም subscribe በማድረግ የዚህ ገጽ ተከታታይ ይሁኑ። ትኩስና ዕለታዊ ዜናዎች፣ ፕሮግራሞች፣ ድራማዎች በየዕለቱ ይደርሶታል። የወደዱትን ምስል ወይም ቪዲዮ like ለማድረግ ወይም ለወዳጆቹ ለማካፈል ወይም share ለማድረግ በተጨማሪም የፈለጉትን አስተያየት ለማስፈር ይረዳዎታል። በዚህ የዩቲዩብ ገጻችን ዕለታዊም ይሁን ቆየት ያሉ ዜናዎች፣ ዶክመንተሪ ፊልሞች፣ ሳምንታዊ ፕሮግራሞች እንዲሁም በቀጥታ ስርጭት የተላለፉ ዝግጅቶች፣ ድራማዎች በየትኛውም ጊዜና ቦታ በየትኛውም መንገድ ለማግኘት ይችላሉ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን።